የሀሳብ ልዩነት ካለው ችግር የለውም፣ መወያየት ይቻላል እኮ የሀሳብ ልዩነት ካለው ማለት ነው። ግን የሀሳብ ልዩነቱን መኖርም አለበት። የሀሳብ ልዩነት በሰለጠነ መንገድ ተወያይቶ በ21ኛው ክፍለ ዘመን የተሻለውን መውሰድ ይቻላል። Even ስርዓቱን ከተቃወመ እኮ ፓርቲ አቋቁሞ መቃወም ይቻላል። እንደ ዶግማና እንደ ቀኖና መጽሐፍ ቅዱስ አይሻርም፣ አይሰረዝም፣ edit አይደረግም። ቅዱስ ቁርአን edit አይደረግም። እንደ ዶግማና እንደ ቀኖና ሀሳቤን የምትቃወም ከሆነ እገልሃለሁ የሚል የዚህ ዘመን አስተሳሰብ ያዋጣል ወይ? እንዲህ አይነት አቋም ደግሞ ጽንፍ ነው። ጽንፈኛ የሚባለውም ለዛ ነው። ዝም ብሎ አፈስ የተደረገ ስም አይደለም ጽንፈኛ ማለት። ሀሳቤን ከተቃወምከ እገልሃለሁ ይባላል። እንደ እንደዚህ አማራን ገሎ ወይም ሌላ እንትን ማድረግ ይችላል። ይሄ ትክክል አይደለም። በሰል ብሎ ማየት ያስፈልጋል። ሌላው መከላከያ ሰራዊታችን የኢትዮጵያ ሉዓላዊነት መገለጫ ነው። ምንም ይሁን ምን አንዲት ሀገር ሉዓላዊነቷ የተጠበቀና መንግስት ያላት ሀገር ሁና መኖር አለባት። ወይ ተቃዋሚም ይሁን ተፎካካሪ ወይም ደግሞ ገዢ ፓርቲም ይሁን ማንኛውም ነፃነት አለ ብሎ የሚጠይቅ እፈልጋለሁ ብሎ የሚጠይቅ አካል ቢሆን መጀመሪያ መንግስት ያስፈልጋታል። እንደ ሊቢያ እንደ ሶሪያ ችግር ውስጥ አገር መግባት የለበትም። ስለዚህ መከላከያ ሰራዊታችን ያስፈልገናል። ለሁሉም ሰው የአማራ ህዝብ ጥያቄዎች እንዲፈቱ እኛም አርበኛውን እየታገልን ነው። በቃ በምን በዲሞክራሲያዊ አካሄድ በቃ ይሄን ነው እያደረግን ያለነው። ይሄኛው የትርምስና የሆነ የሁከት ክልሉን እንዲዳከም የማድረግ በየትኛውም መንገድ የአማራን ውድቀት ለሚመኙ ምቹ ሁኔታ የሚፈጥር አካሄድ ይቁም። የጦርነት በ21ኛው ክፍለ ዘመን ሮቦት ሰውን ተክቶ በሚዋጋበት ዘመን ሰውን ደሙን በማፍሰስ አገር እመራለሁ የሚል የኋላ ቀር አካሄድ አያዋጣንም እያልን ያለ ነው። ይህንን ነው እንጂ የአማራ ህዝብ ጥያቄን እያፈን አይደለም። እስከ ቀበሌ ድረስ ያለውን አመራራችሁን ፈትሹ ብላችሁና እንፈትሻለን። ነገር ግን በመምሪያና በክፍለ ከተማ አሁን የተወሰነ ችግር አለባቸው የሚባሉትን አመራሮች በመምሪያና በክፍለ ከተማ አስተካክለን አሁን መድበናል። ስራ ተጀምሯል። እነዚህ አሁን እየተስተካከሉ ናቸው ያሉት። Even አንድ ክፍለ ከተማ ወንድሜ ባነሳው አንድ ክፍለ ከተማ እንኳን ላይ ችግር አለ ቢባል የአመራር አዲስ ካደራጀን በኋላ እንኳን ችግር አለ የሚል የህዝብ አስተያየት ቢመጣ እንኳን ተቀብለን አስተካክለናል። እያዳመጥን ነው እየሄድን ያለነው። የሚቀረን ቀበሌ ነው። ቀበሌ አልገባንም፣ እያየን ነው፣ እናደራጃለን። ያም ደግሞ በእንትን ሳይሆን በመንግስት system በራሱ አካሄድ አጥንተን ጨርሰናል፣ እናደራጃለን። ከዛ ውጭ የመልካም አስተዳደርን ጉዳይ እልህ አስጨራሽ ስራ እንሰራለን። በቃ የከንቲባ ችሎት ተጠናክሮ ይቀጥላል። በክፍለ ከተማ ደረጃም የስራ አስፈጻሚ ችሎት ተጠናክሮ ይቀጥላል። ቀበሌ ላይም በተመሳሳይ ይህን እንዲትይዙልን። ከዛ ውጭ የወንጀል ስራ ረቂቅ እየሆነ መጥቷል። በከተማችንን በአብዛኛዎቹ በሚባሉ ዋና ዋና ቦታዎች security camera ይተከላል። Security camera ይተከላል። ማዕከል ላይ ሆነን እንከታተለዋለን። ስለዚህ ወንጀለኛን ምከሩልን፣ በተመሳሳይ አግዙን፣ መረጃም አድርሱልን። የትኛውም ላይ ቦታ ቁጭ ብለን ከትንሽ ጊዜ በኋላ ትራፊክ መስመር ላይ ላይቆም ይችላል። አለ ቦታ እዚህ ቁጭ ብሎ ያያል። የሚገጨውንም ተኩሶ የሚጠፋውንም ቦምብ ጥሎ የሚጠፋውንም የትኛው እንዴት ሊጥል እየመጣ እንደሆነ ከሩቅ ቦታ ሆኖ ይታያል። እዚህ ቦታ ገባልህ፣ እዚህ ያዘው፣ በስልክ ብቻ ይሰራል። ከንቲባ ቢሮ በሙሉ በዚህ ልክ ተዘጋጅቷል። እስከ ሸል ድረስ ዘዝቆ ያለው ቀሪዎቹ ከፒያሳ እስከ ኬላ ድረስ ተቋም አካባቢም በዚህ ዓመት ዋና ስራ ብለን ይዘነዋል። ህዝብ እንዲያውቅልን እንፈልጋለን። አይታወቅብኝም ብሎ ወንጀል እፈጽማለሁ ብሎ የሚንቀሳቀስ አካል በየትም አያመልጥም። ስለዚህ በዛ መሰረት ልማቱን ለማስቀጠል ጥረት እናደርጋለን ነው። በክልሉ በኩል እየተደረገልን ላለው ድጋፍ እጅግ እጅግ እያመሰገንን ባለፈው ዓመት እንኳን የአስፓልት plant ኡ ተገዝቶ ቢመጣ ኤክስካቬተሩ፣ ሎደሩ፣ ግሬደሩ ያ ሁሉ ከ duty free እየተገዛ ቢመጣ አጠቃላይ የ800 ምናምን ሚሊየን ማሽነሪ አስፓልት plant ኡን ጨምሮ ቅድም ያልኳቸውን ጨምሮ የነበሩ ማሽነሪዎች በ117 ሚሊየን ብቻ አስፓልት plant ኡ በ71 ሚሊዮን፣ ቀሪዎቹ ደግሞ በ30 በ40 ምናምን ሚሊዮን፣ አጠቃላይ 117 ሚሊዮን ብቻ ከ duty free እንዲሆን ያደረገልን ክልላችን ነው። ቅድሚያ ሰጥቶ፣ ለደሴ ቅድሚያ ሰጥቶ፣ ባንኮችም እንዲያበድሩን ተደርጎ ርዕሰ መስተዳድሩ እየመጡ በተከታታይ ደግፉን ነበር። አሁን ደግሞ 2 ወር ሳይሞጣቸው መጥተው ደግፈውናል። ያሉ ችግሮችን ብዙ አውርተናል። ክልላችንን ሰላም ያድርጋት፣ ሁላችንም ሰላም ያድርጋት። ወደ ሰላም እንድትመለስ ሁላችንም አቅም እንሁን፣ ሚዛን እናስጠብቅ እንጂ የክልሉን ድጋፍ ከዚህ በኋላ ያለው ለኛ ነው። የኮንፈረንስ ማዕከል አድርገው እኮ ሰሞኑን መረጡት። እዚህ መጡ፣ መላ ኢትዮጵያ መጣ። ገጽታዋን ደሴ ደሴ አይደለም ብቻ እየሄደ ያለው፣ አማራ አማራ፣ ከዚህ በኋላ ለአማራ አምባሳደር ሁነን እንናገራለን ብለው ነው የሄዱ።
አሁን ህዝባችን።